ሰላም የቻናሌ ቤተሰቦች፣ እዚህ ጋ ልብስ ልንሰራ ነው። እነዚህ የሚያስፈልጉን እቃዎች ናቸው የምታዩት። የቀረ ጨርቅ ከፋይ ጨርቅ ነበረኝ። ከፋይ ጥቁር ቀሚስ ሰርቼ እና በዚህ በቀረው ጨርቅ ቆንጆ የሆነች ጉልበት ጋ የምትደርስ ቀሚስ ቆንጆ እንሰራለን ማለት ነው። ልክ ፎቶ ላይ እንዳያችሁት እዚህ ጋር ጨርቁን ተለቅ ያለውን part መረጥኩኝ፣ ለሁለት አጠፍኩኝ ከቀረው ጨርቅ ማለት ነው። አሁንም አጠፍኩት፣ ለአራት አጠፍኩት ማለት ነው። መጀመሪያ ለሁለት ከዛ ደግሜ አጠፍኩኝ አራት ቦታ ማለት ነው። ወደ ጎን 14 ሴንቲ፣ ወደ ታች 9 ሴንቲ፣ አንገቱ ክፍተቱ አራት ማዕዘን ነው። ትከሻው ደግሞ ከፈት ያለ ነው የሚሆነው ማለት ነው። እና እዚህ ጋር ትከሻ ነው። ትከሻው 5 ሴንቲ ነው። አነስ ያለች ትከሻ። የብብት ዙሪያ 21 ነው። ወደ ታች ያሰመርኩት አስምሬ ያገናኛለሁ ትከሻውና የብብቱን። እዚህ ጋር የጡት ዙሪያ ሲካፈል ለአራት ነው። አሰምራለሁ ለአራት አካፍዬ ማለት ነው የጡት ዙሪያ። ከዛ የብብቷን ከርቧን አሰመርኩኝ። ደጋግሜ ማሰምረው ያው በደንብ ለእናንተ እንዲታይ ብዬ ነው። ወደ ታች ከትከሻ እስከ ወገብ ያለው ቁመት ሲደመር 2 ሴንቲሜትር ለስፌት ማለት ነው ያሰመርኩት። ከዛ እዚህ ጋር የወገብ ዙሪያ ሲካፈል ለአራት እናሰምራለን። ከዛ እዚህ ጋር 10 ሴንቲ ወደ ጎን እንገባለን። ወደ ላይም 10። እቺ ቅርጽ መስጫ dart ነው የምትባለው በእንግሊዘኛ። 1 ሴንቲ ከጎንና ጎን 2 ሴንቲ ሆነ ማለት ነው። ከዛ የእሷን 2 ሴንቲ ወደ ውጭ ወጥቼ አሰምርና አሁንም አሰምራለሁ ማለት ነው። ለብብት ዙሪያውም 1.5 ሴንቲሜትር የስፌት ሰጣለሁ። እቺንም 2 ሴንቲ ለ dart ኡ የወሰድኩትን ማለት ነው፣ ለቅርጽ መስጫ የወሰድኩትን 2 ሴንቲ ወደ ውጭ ወጥቼ አሰምራለሁ። ልክ እንደዚህ አስምሬ ያገናኛለሁ። ከዛ እቆርጣለሁ ማለት ነው። ይህን በዚህ መልኩ ቆርጠናል። የላዩን አላባሽ ቀጣይ ደግሞ የምንቀጥለውን ማለት ነው የምንቆርጠው እዛው ለአራት እንደታጠፈ እንደምታዩት ለሁለት ታጠፍኩኝ። አሁንም ለአራት አጥፈዋለሁ። ለአራት አጥፌ ልክ እንደዚህ ካስተካከልኩ በኋላ ስፋቱ እንዳለው ነው ማለት ነው። ወደ ታች 35 ነው እየለካለው፣ 35 ሴንቲ ማለት ነው። ከዛ እቆርጠዋለሁ። 1 ሴንቲ ለስፌት እንደምታዩት ወርጃለሁ። ካሰመርኩት 1 2 ሴንቲ ለስፌት ሁሌም መስጠት ግዴታችን ነው። የስፌት ስላለ ከልኬት ውጪ ማለት ነው። ከዛ እዚህ ጋር ያው እዚህ ላይ ስለምገጥም እኩል መሆኑን check እያረኩ ነው። ልኬቱ በወገቡ በቆረጥነው ወገብ ልክ ነው የምንቆርጠው ወስደን እዛ ላይ ስለምንገጥም አሁንም በድጋሚ እንደምታዩት አጠፍኩኝ። እቺ መጨረሻ ላይ ያለችው ሽንሽን ነው። እዚህ ጋር 47 ሴንቲ ነው የቀረኝ ጨርቅ ማለት ነው ቁመቱ። ለዛ 15 እኔ ደግሞ 15 15 ነው ከታች የምቀጥለው ቁመቱ 15 ስለሆነ ሁሉንም በ15 በ15 ለካውን ነው።
አንዳንድ ሴንቲ ከግማሽ ለስፌት አደረግኩኝ። ለምን እቀጥላቸዋለሁ ሶስቱን ሽንሽን በዛ እንዲልልኝ ነው እንደዚህ ሶስት ቦታ ያረኩት ተቀጣጥሎ ማለት ነው። መጨረሻ ላይ ያለችው ሽንሽኗ ማለት ነው። ከዛ እንቆርጣለን ሶስት ቦታ ማለት ነው። 15 15 ለክቼ ነው ያሰመርኩት። ልክ እንደዚህ ሶስት ወጣ እነዚህን እንዲቆራረጥኩኝ። ቀጣዩ እጅጌ ነው የምቆርጠው። እቺ የቀረችው እጅጌ ነው እንደምታዩት ሁለት ቦታ አጠፍኩኝ። ከዛ አሁንም አጠፍኩኝ አራት ጊዜ ማለት ነው ያጠፍኩት። ከዛ እንደ 21 ነበረ እዛ ብብት ያሰመርኩት፣ እዚህም 21 ነው የማሰምረው። ከዛ ወደ ታች ደግሞ 21 ሲካፈል ለሁለት ነው። ከዛ አግድም አሰምራለሁ። ቀጣይ አግድም ያሰመርኩትን ለሁለት ለክቼ ለሁለት አካፍላለሁ። ለሁለት ያካፈልኩትን አሁንም እሱን በልኬቱ ለክቼ ለሁለት አካፍላለሁ። አራት ቦታ ተካፈለ ማለት ነው። ከዛ እዚህ ጋር ወደ ላይ 1.5 ሴንቲ፣ 1 ከግማሽ ሴንቲሜትር፣ እዚህ ጋር ደግሞ 2 ሴንቲሜትር ወረድኩኝ። ከዛ እቺ ከርቧን የብብቷን ሰራውኝ ማለት ነው። ከዛ የእጅጌው ነው። የእጅጌው ቁመት እዚህ ላይ 56 ነው። ሙሉ ነው የተጠቀምኩት፣ ምንም ትርፍ የለም። እስከነ ስፌት እስከነ ምን ጨርቁን ተጠቅም ያለው። እዚህ ጋር ስፋት ደግሞ እንዳለው ነው የማደርገው፣ ለምን ላስቲክ ስለማስገባ ማለት ነው እጅጌ ላይ። ከዛ ሽንሽን ብሎ እንዲያምር ማለት ነው። ከላይም ሽንሽን አለው እጅጌው ማለት ነው። ከዛ ቆርጠዋለሁ። ስቆርጥ እዚህ ጋር የስፌት አረሳም ትንሽ ወጥቼ 1 ሴንቲሜትር ወጣውኝ ቆረጥኩኝ ማለት ነው። እጅጌ ቆረጥኩኝ። ጨርቆቹን ቆራርጬ ጨርሻለሁ። አሁን በግልባጭ ማለት ነው ከላይ አላባሹን 10 ወደ ጎን እንለካለን። ዳርቱን ማለት ነው ምልክት እናደርጋለን። መጀመሪያ የምንሰፋው ዳርቱን ነው። አንዳንድ ሴንቲ ከጎንና ጎን ወጥተን ሶስት ማዕዘን ነው የምናሰምረው ማለት ነው። ልክ እዚህ ጋር እንደምታዩት እንደዚህ እናሰምራለን። ለሁለቱም እንደዚህ ከጎን 10 ሴንቲ ወደ ጎንና እንለካና ከዛ ወደ ላይ 10 ሴንቲ እንለካለን። ለኋላውም ለፊቱም እኔ ዳርቱ ቁመቱ አንድ ነው ያሰመርኩት። ለዛኛውም እንደዛው እናሰምራለን። ከዛ እሱን ነው የምንሰፋው ማለት ነው። መጀመሪያ
ለዚህ ልክ እንደዚህ አይነት ትሰራላችሁ። ከዛ እችን ናችሁ እንደዚህ ትሰራላችሁ። አሁን ከዚህ እችን ትሰራላችሁ። ለዚህኛው ለሁለቱ እንደዛ ታደርጋላችሁ።
ሰፍቼ መጣው። እንዲህ ነው የምትሰፉት ማለት ነው።
ከዛ ይሄን እንደዚህ
አሁን አንድ ላይ ደግሞ ቶፑን እሰፋለሁ ማለት ነው። ትከሻውን የሁለቱንም እና ጎንና ጎኑን እሰፋለሁ። ትከሻውንም ጎኑንም ሰፋውን። እዚህ ጋር እታቹ ላይ የምንገጥመውን እናመጣለን። እሱንም ጎኑን እንሰፋለን።
እንደዚህ
ሰፋው። እዚህ ጋር ሰፍቼ አመጣው። እዚህ ጋር ከቶፑ ካላባሹ ጋር እንዲህ ወደ ውስጥ አድርገን ፊትና ፊቱን አንድ አድርገን እንዲህ ዙሪያውን እንሰፋለን ማለት ነው። እዚህ ጋር እንደምታዩ ይሄን ዙሪያውን ለስፌት የለቀቅናት 2 ሴንቲ እሱን እንሰፋለን። ሰፍቼ መጣው። እዚህ ጋር እንደምታዩት 2 ሴንቲ ለስፌት የለቀቅነው እሱን ሰፋው እንዲህ ነው። ከሰፋችሁ በኋላ ከዛ እነዚህ ሶስቱ የቆራረጥናቸውን እነሱን እንዲህ ጎን ጎኑን በመስፋት ሶስቱንም እንገጥማለን። እዚህ ጋር ገጠምኩ ሰፍቼ ሶስቱንም ገጠምኩ እና ቀጥ ያለ ስፌት እንዲህ እንሰፋለን ለመሸንሸን እንዲመቸን ማለት ነው። እዚህ ጋር እንደምታዩት ሙሉውን ቀጥ ያለ ስፌት ሰፋው። ከዛ የታቹን ክር ነው የታቹን ክር ትስቡና ትሸነሽናላችሁ ሽንሽኑም ማለት ነው። ልክ እዚህ ጋር እንደምታዩት እሸነሽናለሁ በጉርዱ ዙሪያ ልክ ማለት ነው። ልክ እንደዚህ ሸንሽነን ሽንሽን ጊዜ ይወስዳል። ሸንሸን አድርገን እኩል በዚህ ልክ ሽንሽኑን ልክ እናመጣለን ማለት ነው። ከዛ እዚህ ጋር ጎኑን እንሰፋለን። ጎኑን ሰፍተን ከሰፋን በኋላ ልክ እዚህ ጋር እንደምታዩት ፊትና ፊቱን አንድ ላይ ታደርጉና መልኩ ማለት ነው። ከዛ ውስጡ እንደዚህ ዙሪያውን ሰፍቼ እገጥማለሁ ማለት ነው። እዚህ ጋር ሰፋን ሽንሽኑ ነው። ከዛ እጅጌ ነው። ወደ እጅጌ ስንመጣ ጎኑን ሰፍተን እንዘጋለን የሁለቱንም። እዚህ ጋር ሰፍቼ መጣው እገለብጠዋለሁ ማለት ነው። እጅጌውን ገልብጬ አያይዛለሁ። ልክ እንደዚህ ነው እጅጌ የምንገጥመው። በመርፌ በስፒል አያይዛለሁ። አያይዤ እዚህ ጋር አያይዝና ትርፍ ቦታ ይኖራል ለሽንሽን። ከፈለጋችሁ እዛው ያዝ ያዝ እያደረጋችሁ መሸንሸን ትችላላችሁ። ወይም ደግሞ ትርፏን ቦታ ሰፍታችሁ ልክ ቅድም እንደሸነሸንኩት ሸንሸናችሁ እጅጌውን መግጠም ትችላላችሁ ማለት ነው። እዚህ ጋር ይኸው ትርፉ ይሄ ነው፣ ለሽንሽን የተረፈው ቦታ ማለት ነው። ይሄን ነው። እንዲህ ከፈለጋችሁ እንዲህ ያዝ ያዝ እኔ እንዳረኩት አድርጋችሁ መስፋት። እዚህ ጋር ሰፍቼ መጣሁኝ። ከዛ እጅጌው ይቀራል። እጅጌው ደግሞ በላስቲክ ነው። ላስቲክ ነው ዙሪያው የሚገባው። ላስቲኩን እሰፋለሁ እጅጌው ላይ ሰፍቼ መጣው። ላስቲኩን አስገባውኝ። ልክ እንደዚህ ነው ቀሚሱ ይሄን ይመስላል። አልቋል። አንገቱ ነው። አንገቱ ጋር ዙሪያውን ልክ እንደዚህ ጥፍ አድርጋችሁ ግማሽ ሴንቲ ያጥፋችሁ አሁንም ድጋሚ ጥፍ አድርጋችሁ ዙሪያውን መስፋት ትችላላችሁ። ወይም overlock መታችሁ አንዴ ጥፍ አድርጋችሁ መስፋት ነው። አለቀ ማለት ነው። ቀሚሱ በጣም ቀላል ነው። የሚያምር ቀሚስ ነው። ከፈይ በጣም ያምራል። ከፈይ ጨርቅ ልክ ይሄን ይመስላል ቀሚሱ። ቪዲዮን ከወደዳችሁ like፣ share ማድረግ እንዳትረሱ። ቻው።